የፍኖተ ጽድቅ ጉዳይ አላስፈላጊ ጠባይ እያሳየ ነው። ጳጳሳት ስለመጡ ትክክል ነኝ፣ ታቦት አለ ውስጡ። አገልግሎቱን ግን እንሞግታለን እስከ መጨረሻው ድረስ። በዚህ ጉዳይ መሟገት እፈልጋለሁ ብለው ለምን አይመጡ? የጸረ ተሐድሶ እንቅስቃሴ እያደረገው ያለውን ነገር ይኸው አሁን እነዚህ ቪዲዮዎች ላይ ማየት ይቻላል። አሁን መቆም አለበት። አሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የጧፍ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ አስተማሪ የሆኑ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁኝ። እንደምትማሩበት ተስፋ አደርጋለሁኝ።
ቤተ ክርስቲያንን በቴስታ የምንላትስ ነገር ለማንኛውም ምን ያህል ሰይጣን እንደተቆጣጠረን አያችሁ አይደለ? ምን አለ ሰከንድ እንኳን እኮ አይፈጅብንም። ቆመን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ሰላም ለኪ ቅድስት ቤተክርስቲያን ብንል። ደግሞ አንዳንዴ በጣም የሚገርመኝን ነገር ልንገራችሁ። ታክሲ ውስጥ ሆነን ማለት ነው ከጎናችን ሰው ይኖራል፣ በቤተክርስቲያኑ አቅጣጫ ማለት ነው። ልንሳለም እንልና ወይ ይሄ ሰው ይደብረው ይሆን ወይስ ደግሞ ሌላ እምነት ያለው ይሆን ብለን በውስጣችን ሳይኮሎጂ ምን ያህል አይምሯችን ላይ እንደሚጫወት ሰይጣን ማለት ነው። ለማንኛውም ተረጋግተን ሰላም ለኪ ቅድስት ቤተክርስቲያን ብለን ብንሳለም ማለት ነው ምንም የሚጎልብን ወይም የሚፈጅብን ደቂቃ የለም እና በጣም እንቸኩላለን እግዚአብሔር ቤት ላይ ሲሆን። እንግዲህ ለሁላችንም መልካም ልቦናና አስተዋይ ልቦናን።
እኔ እናቴ ቅድስት ድንግል ማርያምን እናቴ ነሽ አማላጄ ነሽ ላልኳት ለምን ጠላት ሰይጣን ተቃጠለ?
እኔ መስቀሉን በተሸከምኩት አምላኬ ነው ብዬ ለሰገድኩለት እኔ በሰገድኩት ዲያብሎስ ለምን ተቃጠለ?
እኔ ጻድቃን ሰማዕታት መላእክት ያማልዳሉ ይራዱናል ብዬ ላልኩት ለምን ሰይጣን ጠላት ተቃጠለ?
እናቴ ንጽሕት ቅድስት ድንግል ማርያም የአምላኬ የጌታ የመድኃኒቴ ኢየሱስ ክርስቶስ እናት ናት ባልኩት ለምን ዲያብሎስ ተቃጠለ?
እኛ የተዋህዶ ልጆች ጻድቃን ሰማዕትን እንሰግድላቸዋለን።
እኛ በሰገድነው ዲያብሎስ አትቃጠል። እኛ ሁሌም እንሰግድላታለን፣ እናምነዋለን።
ሁሌም እንሰግድላቸዋለን።
ሁሌም ያማልዳሉ።
እንደው ሌላው ይቅር፣ ግድግዳ ማጌጫ ነው ሰው። መጥምቀ መለኮት ጌታን ሲያጠምቅ ራቁቱን ነው የተጠመቀው። ዛሬ ራቁት ሲገቡ ጠበሉ ጋር ትንሽ አያፍሩም። ልበሱ ስንል እንዴ አይቻልም። ጌታን ማክበራችን እኛም እናንተን እያፈር ዝም። ዓይን ክፉ ነው ይመኛል። አጥማቂው ጠጉሯ እዛ ታች፣ ጡቱ እዛ ላይ፣ ምኑ ምኑ እዛ ታች ሊያጠምቅ ቆሟል። በምኞት ከገደል ከገባ በኋላ ተጠምቃችሁ ትድናላችሁ። ሙሉ ውስጠ ልብስ ከነፓንቱ ዮርዳኖስ የሄዳችሁ ካላችሁ ውቀሱኝ። ሙሉ ቀሚስ እግሩ ድረስ ሁሉም ለብሶ ነው ዮርዳኖስ። ራቁት መግባት አይቻልም። ለብሳችሁ ተጠመቁ። ያለፈው አለፈ። ሴቶቹ ፓንታችሁ ጭምር ታጥቃችሁ ራቁቱን ቆመ አዳም።
ላይን ፈጥኖ ደራሹ ባለው ቅንድብ ነው። ከራሴ ከኔ ከእጄ ራሱ ቅንድብ ይደርስለታል። ግን ቅንድብ ላይን ከሚደርሰው ፍጥነት ድንግል ማርያም ለሰው የምትደርሰው ፍጥነት ይቀድማል።
ተመልካቾቼ አሁን ደግሞ ትንሽ ፈታ የሚያደርጉ ናቸው። ቲያትራቸውን ቀጥለዋል። እንመልከታቸው።
እግራችሁ ነገር እግር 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 እግር።
መጥረቅ ይቻላል። ከጨለማ ወደሚደነቅ ብርሃን መምጣት ይቻላል። ሕይወት ኢየሱስ ነው። ከድንግል ማርያም የተወለደው የናዝሬቱ ኢየሱስ እርሱ አዳኝ ነው። መዳን ይቻላል። ስለ አንድ ሃይማኖት ኢየሱስ ይወድሻል። መዳን ይቻላል። መዳን በክርስቶስ ነው።
44ቱ ታቦት ስራችሁን ያክሽፉ።
ጽድቅ በክርስቶስ ለዘላለም እርሱ ጌታ ነው። የጌቶቹ ጌታ እሱ ብቻ ነው። ከስም ሁሉ ስም ያለው።
ተመልከቱ። ይህ በጃኬቱ ላይ የምትመለከቱት upside down cross ወይም የተዘቀዘቀ መስቀል በመባል ይታወቃል። ይህ ምልክት እንግዲህ ሰይጣኒስቶች ወይም የሰይጣን አምላኪዎች ክርስቶስ ኢየሱስ በመስቀል ላይ ዓለምን ለማዳን የሰራውን ስራ ወይም የከፈለልንን ዋጋ ዝቅ ለማድረግ የሚጠቀሙት ምልክት ነው። በተለይ ክርስቲያኖች ልብስ፣ ጫማ ስትገዙ እንደዚህ አይነት ምልክቶችን አይታችሁ መግዛት ይኖርባችኋል።
ሙስሊም ሆናችሁ በመጽሐፍ ቅዱሳችን፣ በጌታችን፣ በእመቤታችን፣ በስዕል አድኖቻችን የምትቀልዱ ሙስሊሞች ከዚህ በኋላ እረፉ። ማንም በሃይማኖት አይደራደርም። ማናችንም በሃይማኖት አንደራደርም። ስዕል አድኖቻችን ለእኛ ስልጣን አላቸው? አዎ አላቸው። ለእኛ ኃይል አላቸው? አዎ አላቸው። ስለዚህ ሙስሊም ሆናችሁ መጽሐፍ ቅዱሳችን ይዛችሁ የመጽሐፍ ቅዱስ የጌታችን ክብር ያዋረዳችሁ የሚመስላችሁ ከዚህ በኋላ እረፉ። ጌታችን አምላካችን ኢየሱስ ክርስቶስ ለእኛ እግዚአብሔራችን፣ መድኃኒታችን፣ ፈጣሪያችን ነው። ሀገሬ ጋራ ሃይማኖቴ ግል እንደመሆኑ መጠን ተከባብረን ተዋደን ተፋቅረን መኖር ይሻላል። ምክንያቱም በመጽሐፍ ቅዱሳችን፣ በስዕል አድኖቻችን፣ በጌታችን፣ በእመቤታችን ከዚህ በኋላ መቼም ስለማንቀልድ።
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቦታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም።
ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣላው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያስታርቀውን 1000 ነገር ንቆ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 78 ነፍስ በልቶ አይደል እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይኸውላችሁ ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው። በእውነት ማለት ብዙ በደል እያለ አንድ መታረቂያ ሲገኝ ፈልጎ የሚታረቅ ፈልጎ የሚጣላ አይደለም። ያ የሰይጣን የበኩር ልጁ ነው።
እናወጣለን። የነበረው ማስተካከል ካለብን እናስተካከላለን። እዚህ ነው የሚቀናበረው። እንዲሁ ደግሞ ከዚህ በፊት almost ከ300 ምናምን መዝሙር በላይ ተሰርተው ያለቋል። ግን ነው ቤተ ክርስቲያን የማትቀበለውን አንፈልግም፣ የምትቀበለውን እንትን እንላለን። ከዚህ በፊት እንደውም ማሳየት እንፈልገው የምንሄድባቸው መንገዶች ከቤተ ክርስቲያን ጋር ስለማይሄድ ልጆቹ ሁሉ ተጠልተው አይፈለግም ተብሎ የነበረውን በሰማይ ታላቅ ምስጋና የሚለውን ታወጣለህ፣ ቪዲዮ ማለት ነው። እንዴት እንዴት ተሰርቶ እንደነበረ። ስለዚህ ምን ይሁን ቤተክርስቲያን አትፈልገውም፣ አናውጣው፣ አንሰራው፣ የማትቀበለው አናረግም። ስለዚህ ምን ይሁን እንደኛ ፍላጎት ሳይሆን ሰፊው የቤተክርስቲያን ምዕመን ሊቀበለው የሚችሉት ነገሮች ላይ ምን አድርገናል? ሰርተናል። አሁን ይኸው መዝሙሮቹን እዚህ ጋር ምንድነው የምናደርገው? ይሄንን ይሰራሉ። መዝሙሮቹ ከተሰሩ በኋላ እንደዚህ እናወጣለን። ድምጻቸው እዚህ ሲገባ ሌላ ነው ይመስላል፣ ሌላ ነው።
መዝሙሮች ይነሱ። ስለ ምርትነሽ መዝሙር ቅድም ስትናገሩ ነበር። መዝሙሩ ተለውጧል ቃናው። አዎ፣ ግን ምርትነሽ ለውጠው አይደለም። ተረዳችሁ? በፍጹም ምርትነሽ ለፕሮቴስታንቶቹ ተመቻችታ ትዘምራለች የሚል እምነት የለኝም። ምርትነሽ ላይ 100% confidence አለኝ። ግን ምርቴ ምን ሆናለች? መሲም ታርምኛለች። ትንፋሿ እየተለወጠ የመጣች ዘማሪ ሆናለች። ትንፋሽ ሲለወጥ ዜማ መቀየር አለ። የካሴት መዝሙራቸውን መድረክ ላይ ሲወጡ ይለወጥባቸዋል። ዘፋኞችም ቢሆኑ ሙዚቃቸው በዛ ዘርፍ ያሉ ሰዎች ቢጠየቁ because of what ስቱዲዮ የሚያሳምረውና ቦታው ይለያያል። ማሽኑም የተገጠመው የራሱ ስራ አስተዋጽኦ አለ። ሁለተኛ ሴቶች እህቶቻችን ይደክማቸዋል። ልጅ መያዝ አለ፣ ቤት መያዝ አለ፣ ምን ማለት አለ። ወንድ exercise ም ሰርቶ የሆነች ነገር ወርውሮ ማር ብጥብጥም ጠጥቶ ሮጦ ይገባል። ድክም ብሏቸው ሰውነታቸው እንደዛ አለ ስለሚወጡ በወረደ ትንፋሽ ልትለው ትችላለች። ወሮዶ ምርትነሽን በሙቀጫ መውቀጥ የተፈለገበት ዋናው ምክንያት ድሮ እነዛ ልጆች ጋር ስለነበረች ጴንጤ ናት ብለው ነው። በቃ ይሄ ነው ዱላ የወረደባት እሷ ላይ እንጂ በፍጹም ምርትነሽ በፍጹም ልነግርህ ነው እኮ እሱ። ከዛ እኔ ደወልኩኝ፣ እዛ መዝሙሩ አካባቢ ካሉት ስልካቸው ከማውቀው ለአንድ ሰው ደወልኩኝ። ስም መጥቀስ ስለማያስፈልግ ነው። አታሳዝናችሁም ወይ ምርትነሽ? ዲላ ላይ ስታገለግል አይተሃታል። ፍርሃቷ ስብር ቅንጥስ ብላለች እና በጣም ነው የምታሳዝነው። እቺ ልጅ ዱላው በዛባት፣ ያገኘችው ጥቅም የለ ከኛ እኩል ነው ኑሮዋ። እና አንዳንድ ጊዜ እኔ አላውቅም፣ ብቻ መጨከን ያለብን አይመስለኝም። ልንተባበር ያስፈልጋል፣ ልንተጋገዝ ያስፈልጋል። ተው ምርትነሽን እዛ ውስጥ እኮ ጴንጤ የሆኑ ልጆች በሙሉ እኮ ተመልሰናል ካሉ ተንከባክበን መያዝ አለብን ነው የኛ ዓላማ። ከጸጋዬ በላይ እኮ 2000 ነፍሳት አሉ እዛ ጋር፣ ለክርስቶስ እነዛ ይበዛሉ እኮ። ማንም ሰው አንድ ሰው ነው ጸጋዬ፣ ያቺም ልጅ አንድ ሰው ነች። ሁሉንም መመለስ አለብን። የድርጅት ሰራተኞች ናቸው። ሽብሻቦ እዛው ነው የተማሩት። ስለዚህ ሽብሻቦ ያስተማራቸው ሰዎች እነዛ ናቸው። እኛ ደግሞ ተቀብለን ማስተማር አለብን። ከበሮ ተቀምጦ መምታት በነገራችን ላይ ስቱዲዮ ውስጥ ይመታል። ቁጭ ተብሎ ነው የሚመታው። ከታች አይተህ ከሆነ ከበሮ ቆሞ የሚመቱ አሉ። ለአውደ ምሕረቱ ይሄ የኋላው ለሪትም ይመስለኛል። እኔ ብዙ እንትን የለኝም። ማህሌት ላይም ከበሮ ቁጭ ተብሎ ይመታል። ከበሮ ቁጭ ብለህ ስለመታ አትንቀውም፣ ቆመ ስለመታ አታከብረውም። የራሱ መልእክት ስላለው ግን በመዝሙሩ expert የሆኑ ሰዎች እንደገና በማህሌቱ የዜማ ሰዎች ተጋብዘው እዚህ ሚዲያ ላይ ቢያወሩ ደስ ይለኛል። አንዳንዴ ሁሉንም እናወራ ሰባኪ ስለሆን ማለት የለብንም። ለዚህ ነው እዚህ ውስጥ ያልገባው።
የዘማሪት ምርትነሽን መዝሙር እንስማ።
አንተ ታይበት እኔ ልደነቅ በአገልግሎቴ ብቻህን ድመቅ።
ይህን መዝሙር ስለዘመረች የኦርቶዶክስ አይደለም። ታዲያ የኦርቶዶክስ ማርያም ወረደች አሸዋ ላሸዋ ነው። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነው። ከፍ ሲል ሰው እልፍ ሲል አንወድም።
እንግዲህ ከላይ እንደሰማችሁት ነው። ምናልባት እንግዲህ ቆቡንና ቀሚሱን ቢያወልቁትኝ የተሻለ ነበረ። እንደዚህ ቤተክርስቲያን ውስጥ ሆነው ልብሷን እየለበሱ ቀሚሷን እየለበሱ መስቀሏን እየያዙ በስሟ የሚነግዱ ብዙ ካህናትም አሉን። እንግዲህ ከነሱ ውስጥ አንዱ ነው ከላይ ሰማችሁት ማለት ነው። በመጀመሪያ ደረጃ ቤተክርስቲያን ወይም ደግሞ የቤተክርስቲያን ልጆች ምርትነሽን ማለት ነው ክበር ባለኝ ነገር ብላ ስለዘመረች ወይም ከመዝሙሩ ከግጥሙ ከምናምኑ ጋር አይደለም ችግራቸው። መዝሙሩ የተዘመረበት መሳሪያ አግባብ አይደለም። ሁለተኛ ደግሞ መዝሙር ሲዘመር ይሄ መዝሙር መሳሪያዎቹ ላህዩን አጥፍተውትኛል፣ የቤተክርስቲያን ላህዩን አጥፍተውታል አለን እንጂ ክበር ባለኝ ነገርማ ማን ያልተነሳ ርዕስና የማይገናኝ ነገር እያነሳችሁ እዚህ ማየውን መላምት እያመጣችሁ አላዋቂነታችሁንም በዚህ አጋጣሚ ባትገልጡ ጥሩ ነው።
ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኒዓለም።
እኛ ልንጨምረው እንችላለን? አንችልም። ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን። አትፍሪ አለ። የኔ የመልአኩ ምስጋና ነው የሚደንቅሽ? የኔ የገብርኤል ሰላምታ ነው የሚገርምሽ? በእግዚአብሔር ፊት ሞገስ እኮ አግኝተሻል። የኔን ተይው፣ የኔን ደስ ይበልሽ ማለት ከሆነ ያሳሰበሽ እግዚአብሔርም እኮ ሞገስ ሰጥቶሻል፣ ባለሟልነትን አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ኢየሱስ የሚለውን ስም ጥዑም የሆነውን ስም ለዓለም ይዞ የመጣው ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ነው። አንዳንድ ሰዎች ኢየሱስ የሚለውን ስም ካለማወቅ ይመስላችኋል። እኛ እነ ቅዱስ ገብርኤል አሁን የገብርኤል በዓል ስናከብር አንዳንድ ሰዎች እንዴት ኢየሱስን ትተህ ገብርኤል ታከብራለህ? ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ነው እንዴ? ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ቅዱስ ገብርኤል ነው። ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ነው። ስሙንም ኢየሱስ ትያለሽ። እንደውም አንድ ሰው ኢየሱስን ለማወቅ መጀመሪያ ገብርኤልም ማወቅ አለበት። አለዚያ ቤት በኩል አልፎ አገኘው ያስብላል። ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል።
ቤተሰቦቼ አሁን ደግሞ የምናየው ስለ ፍኖተ ጽድቅ አደገኛ አካሄድ መርጌታ ብርሃኑ ተክለያሬድ ይዞልን የመጣው ቪዲዮ አለ። ትንሽ ረዘም ትላለች። እስቲ በትዕግስት እንመልከተው።
አው አሁን ችግሩ በአንድም በሌላም መልኩ በቀናነትም በንቃትም ይህንን ጉዳይ እየተከላከሉ ያሉ አካላት የሚያነሱት መከራከሪያ በጣም አሳፋሪ ነው። ሰው ስህተት ተፈጥሯል ከተባለ በዚህ መልኩ መስተካከል አለበት ሊል ይችላል። እንዴ ትናንት እነ ኪነ ጥበብ እነ መምህር ታደለ ፊጣ በ keyboard ዘምረው ነበር ብሎ የሚከራከር ሰው ማለት አንድ ሰው ለመከራከር በአገልግሎት የሚበልጡ አባቶቻችንን ዛሬ ጠርተን እንደገና ማዋረድ አለብን? ትናንት ፌስቡክ ስላልነበረ ነው ያልተተቹት ምናምን ልንል እንችላለን። መንገደኛ logic ነው ይሄ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አላት። ስርዓቷ በምን መልኩ ይሻሻላል ቀኖናዋ የሚል የተቀመጠ ነገር አለ። እየተሻሻለ የመጣው ነገር ተሻሽሏል። ትናንትና ለተፈጠረው ነገር ዛሬ መከራከሪያ አድርገን አምጥተን እከሌ ልናድንበት አይደለም ምንቆም። ፍኖተ ጽድቅ የሰራተኛ ማህበር ነው ከተባለ የሰራተኛ ማህበር መሆን አለበት። ማን ነው የሚመራው? ምንድን ነው የሰራተኛ ማህበሩ ዓላማ? ወንጌል መስበክ ከሆነ ወንጌል መስበክ ነው። ስቱዲዮ ገንብተህ መዝሙር እያቀናበርክ ትናንትና ዘማሪዎቹ አይደለም እኮ የዘመሩት፣ ዘማሪዎቹ የዘመሩትን እንተወው። ቅዱስ ያሬድ የዘመረውን መዝሙር ግጥም እስከ መገልበጥ ድረስ ከደረሱ ምን ማለት ነው? በቅዱስ ዮሐንስ ክብረ በዓል ላይ ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወኢዮብ አዲት ወካፌ ቁስጥ ወበርተሎሜዎስ ሐዋርያ ሰባኬ ወንጌል አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንኢ ለምሕረት ወሳይል የሚል አርኬ አለ። ከላይ ጀምሮ እስከታች የተሰናሰለ ነው። ምስለ ራጉኤል ብሎ ሲጀምር ጀምሮ ከታች አንዱን ብትቀይረው ትርጉም የለውም፣ ትርጉም አልባ ነው። ከዛ ውስጥ ሊቃውንቱ ቅዱስ ያሬድ ሲደርሰው ከውስጡ ወረብ ሲወጣለት የተሰናሰለ ሆኖ ነው የመጣው። እንዲሁ ዝም ብሎ ለማጨብጨብ የሚዘመርም አይደለም፣ ምስጋና ነው፣ ጸሎት ነው። በምሕረት በይቅርታ በመራራት ማርያም እነዚህን ሁሉ ከላይ የጠራ ናቸው ይዘሽ አውደ ዓመቱን እንድትባርኪ በመካከላችን ነይ ተገኚ ብሎ የሚጠራ መዝሙር ነው። መምህራኑም ይሄንን ሲሉ ነበር አይደል? ቆመ ማእከሌነ እግዚአብሔር። አንደኛ ትርጉም ሳተ፣ ሁለተኛ ክህደት ነው። በራሱ እመቤታችንን ብቻ አይደለም እግዚአብሔርን በራሱ አውደ ዓመቱን ለመባረክ እዚህ ጉባኤ መካከል ቆመ እያልክ የምትዘምርበት እንትን አይደለም። ከአውዱ ችግር አለበት እና ይሄንን እኛ ስላላስተማርናቸው ነው የተሳሳቱት ብለን እንጸጸት፣ ራሳችንን እንግረፍ።
ጌታ አምጥተው ተኩት ካለ
አዎ ምን ማለት ነው? በንቃት ነው የተተካው። እንዲያው በአጋጣሚ የመጣ አይደለም፣ ባለማወቅ የመጣ በንቃት አንድ ሰው ይሄንን እንዲህ አድርጌ ቀይረዋለሁ ብሎ የቀየረው ነው። ቸርነቱ የሚለውን መዝሙር ሲዘምሩ ዘምሩ ለአምላካችን ዘምሩ፣ ለቅዱሳን ዘምሩ፣ ለመላእክት ዘምሩ የሚለውን እየነቀሱ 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 ነው ያወጡት። ረስተውት ነው
ዜማው ከዜማው መቀየር ባሻ።
አዎ ዜማዎቹን ትተን ማለት ረስተውት ነው። ይሄንን ሊሆን አይችልም። በንቃት ነው የተደረገው። ዜማዎቹ፣ የሽብሸባው፣ የመሳሪያ አጠቃቀሙ የመሳሰሉት ነገሮችን ስናያቸው በነፍሳቸው ተወራርደው የኛ ታላላቆች የተከራከሩበት የተዋጉትና ያሸነፉት ተጨባጭ በሆነ ሁኔታ መዝሙሮች እየተቀየሩ ነው። ዜማቸው ወደ ዘፈን እየሄደ ነው። የቤተክርስቲያን እንትኑ እኮ ሊቃውንት ከወራት በፊት አዲስ አበባ ሀገረ ስብከት ላይ የአብነት መምህራን ተሰብስበው ነበር። የአብነት መምህራኑ ቤተክርስቲያን ውስጥ የሚደረገው የከበሮ አመታት መስተካከል አለበት ብለው ተነጋገሩ። ስለሚያሰጋቸው ሌላ እኮ የተለየ ነገር መጥቶ አይደለም። አሃ በዚህማ እንዴት አንደነግጥም? በጣም እኮ ነው የሚያስደነግጠው። አዲስ ዓመት ተብሎ 2014 ዓመተ ምህረት መስከረም ላይ የተለቀቀ ኢትዮጵያ የሚባል መዝሙር እግዚአብሔር ያሳያችሁ። ሶስት ነገሮችን ልጥቀስ። አንደኛ መዝሙሩን ሰራሁት የሚለው ሰለሞን አቡበከር ነው። ሰለሞን አቡበከር ይህን መዝሙር ሰራሁት ያለው ወደ ተዋህዶ ተመለስኩ ሳይል ነው። ሳልመለስ ነው የሰራሁት ነው። ይህ በሚዲያ ያለው ነው ማነሳው። ፍኖተ ጽድቅ የምሰራው ማለት ወደ ተዋህዶ ለመመለስ ፍኖተ ጽድቅ ውስጥ እየሰራው ጉባኤውን ሳይ እንትኑን ሳይ የመዝሙር ክፍል ኃላፊ ሆኜ እያገለገልኩ እያለ ሰው እንዴት ነው ወደ ተዋህዶ ሳይመለስ የመዝሙር ክፍል ኃላፊ ሆኖ እዛ ጋር ተሹሟል።
ፍኖተ አበውም ውስጥ እየሰራ ሁለት ውስጥም እየሰራ
አዎ ቤተክርስቲያንን የተዋጋ ሰው እኔ አልደግማቸውም፣ ሳስባቸው ያመኛል። በቅዱሳን ላይ በእነ አርሴማ ላይ ሲደረጉ የነበሩ የጽርፈት ቃሎች ተመልሷል። የልጅ ወንድማችን ነው፣ ደስ ይለናል በመመለሱ። በተሰሩ መዝሙራት ጉዳይ አንደኛ እንዳልኩት ኦርቶዶክስ ሳልሆን ነው የሰራሁት።
ግን እሷ መምህር በጥያቄ ምልክት ብትሆን ጥሩ ተመልሷል የሚለው ራሱ
እሱን እንትን የሚለው አካል ይውሰደው በሚል ነው። ያው እኛ በመመለሱ ደስተኞች ነን። እኛ የምናውቀው እሱን ነው ተመልሻለሁ ካለ አገልግሎቱን ግን እንሞግታለን እስከ መጨረሻው ድረስ።
ከሚያደርገው
ጉዳይ መሟገት እፈልጋለሁ ብለው ለምን አይመጡ? እና መናፍቃን ናቸው እያልን አይደለም። አገልግሎቱ ግን የመናፍቅ ጠባይ አለው። አሁን መቆም አለበት።
አሁን
ቅድም እንዳየናቸው ዝማሬዎች።
አዎ፣ ትናንትና እኮ ከዘፈን ጋር የተመሳሰሉ ዝማሬዎች ተብሎ ዘፈንና መዝሙር እየተገጠመ አብሮ እየተሰማ ነው አይደል? ውጊያው የነበረው በታድሶ መናፍቃን፣ በጸረ ታድሶ መናፍቃን ጊዜ የጸረ ታድሶ እንቅስቃሴ እያደረገው ያለውን ነገር ይኸው አሁን እነዚህ ቪዲዮዎች ላይ ማየት ይቻላል። ከማ ዘፈን የትኛው መዝሙር ተወሰደ፣ የትኛው ከማን እንቅስቃሴ ጋር ይገናኛል? እና እኔ ወደ ቤተ ክርስቲያን መመለስን እንደ favor የቆጠረ፣ ቤተ ክርስቲያን እሱ ስለተመለሰላት ቤተ ክርስቲያን የሆነች የሚመስለው ሰው ካለ ተሳስቷል። ቤተ ክርስቲያን አትጎድልም፣ ምልዕት ናት በሁሉ ቦታ። የፍኖተ ጽድቅ ጉዳይ አላስፈላጊ ጠባይ እያሳየ ነው። ብዙ ውሸቶች አሉ። በኋላ እመለስበታለሁ መምህር ግሩም ከተናገረ በኋላ። በጣም ብዙ ውሸቶች ናቸው እየተነገሩ ያሉት በአደባባይ። እነዚህን ውሸቶች ተገን በማድረግ ቅቡልነት እንዲያገኝ የሚደረገው እንቅስቃሴ ዛሬ ለቤተክርስቲያን ያሰበ የመሰለው ሰው ሊያደርገው ይችላል። ነገ የሚጸጸትበት ጉዳይ ነው። ቤተክርስቲያንን አያፈርሷትም። ቤተክርስቲያንን አይለውጧትም። ብዙ ነፍስ ማሳት ይቻል ይሆናል። እነሱ አይጠቀሙበትም፣ መምህራኑ አይከብሩበትም። እንደውም ዛሬ እነ ፓስተር ትዝታው ቤተክርስቲያን በነበሩ ጊዜ የነበራቸው ሞገስና ዛሬ ያላቸውን ሞገስ ይሁ ጤነኛም አይደሉም ማለት በሚናገሩት ሁሉ ሲገለፍጡ የሚሉ ሰዎች ናቸው። ትናንትና በእኛ አውደ ምሕረት ሲዘምሩ የነበራቸው ሞገስ ዘማሪዎቹ ዛሬ እየተመለከትነው ነው። እንደው እንደ ሰው እንኳን ጭምር ልታያቸው በማትችልበት ደረጃ እቺ ክብር የሰጠች፣ ሞገስ የሰጠች፣ መምህር ያስባለች፣ በስጋም ብዙ ነገር እየተጠቀምንባት ያለችው ቤተክርስቲያን ነጥብ እንኳን የሆነ ነገር ሊቀይር የሚመጣ ሰው ሲኖር በጋራ ተረባርበን መቆም አለብን። ሊቀ ትጉሃን ገብረ መስቀል የሚባሉ ሰው፣ ሰው ባተ ገብረ መስቀል ብሎ የሚጠራቸው ሰው፣ አዎ፣ በግላቸው አዳራሽ ነበራቸው። አዳራሻቸው ውስጥ ጳጳሳት ሄደዋል። አንዱ ክርክርና ውጊያ የነበረው ጳጳሳት ስለመጡ ትክክል ነኝ፣ ታቦት አለ ውስጡ ምናምን ነበር ክርክሩ። መጨረሻ ላይ በምንድን ነው የተፈታው? አሁን የተፈታበትን መንገድ እቀበለዋለሁ። በእርግጥ በዛ መንገድ ባይሆን በወደው የተፈታው በምንድን ነው? አጠቃላይ እዛ ውስጥ ያለ ሀብት፣ እዛ ውስጥ ያለ ንዋየ ቅድሳት ከነ ቦታው ጭምር ለቤተክርስቲያን አስረከበ። ቤተክርስቲያን ከትንሹ አገልጋይ ጀምሮ እስከ ላይኛው የቤተክርስቲያን አስተዳዳሪ ድረስ መደበችበት። ቦታውን ወሰደች፣ የቤተክርስቲያን ሆነ። ካርታው ወደ ቤተክርስቲያንነት ተለወጠ። እኚህ ሰው የበላይ ጠባቂነትና የበጎ አድራጎት ምናምን ክፍል ሆነው ተመደቡ እዛ ውስጥ። ከዛ ውጪ እንትን የላቸው፣ ኃላፊነት የላቸውም እዛ ውስጥ። እዛ ውስጥ ኃላፊነቱ የማን ሆነ? የአዲስ አበባ ሀገረ ስብከት ሆነ ማለት ነው።
መዋቅር ውስጥ ገባ።
መዋቅር ውስጥ ገባ። ስለዚህ በጎን እዚህ ብታባረሩኝ እዛ ሄጄ እሰብካለሁ የሚለው ጉዳይ ተቆረጠ ማለት ነው።
ይዘን ተመልሰናል። በርሜል ቅዱስ ጊዮርጊስ ጸበልን እንዴት አገኘሽው?
በጣም መግለጽ ከባድ ነው። በጣም ከባድ ነው። እንጃ አሁን እንደው ለተመልካች ማጋነን ሊመስለው ይችላል። ሄዶ ያየው ሰው ግን ልክ እንደኔ ነው ሊል የሚችለው። ሁሉም ሰው መግለጽ በጣም ከባድ ነው የሚለው። እኔ ያው ሁሉም ጸበል ፍቱን ነው፣ ሁሉም ጸበል መድኃኒት ነው። ይሄኛው ግን በጣም ይለያል። በጣም ነው የሚለየው። ስትገባ ጀምሮ ያለው ነገር ከላይ አይደለም ጸበሉ የሚመጣው፣ ከበርሜል ውስጥ ከውስጥ ነው የሚመጣው። ብዙ ነገሮች አሉ። ይሄ መግለጽ የሚገባኝም ነገር አይደለም እና በተለይ በቃ ተሰውሬ ለተወሰነች ደቂቃ የቆየኋት ያቺ የተጠመቅኳት የምትቆየው 4 ደቂቃ 5 ደቂቃ ሊሆን ይችላል። እዛም ድረስ ላይደርስ ይችላል። ጸበሉ መጥቶ የምትቆይበት የምትሰወርበት ደቂቃ አልነበረም። ለ30 ለ20 ዓመታት ቆይቼ የመጣው ያህል ነው የመሰለኝ። ቀኑ ሙሉ እኔ በቃ እዛ የነበረኝ የተሰወርኩበት ቦታ የነበርኩበት እስከሚመስለኝ ድረስ አሁንም ድረስ ያ ስሜት ነው ያለው። አንድ ቀን ብቻ አይደለም፣ በ3 ቀን የጸበል የጥምቀት ጊዜ ውስጥ ሶስቱንም ቀን የተለያየ ቦታ ነበር ተሰውሬ የቆየሁት። ያሳየኝ ነገር የተለየ ነገር ነው። ብዙ ነገሮችን አግኝቻለሁ።
የት ወሰደሽ የመጀመሪያ ቀን?
የመጀመሪያ ቀን በፈረስ ከዚህ ከአራዳ ጊዮርጊስ ተነስቼ ራሴ በፈረስ ያንን የበርሜል ቅዱስ ገብርኤል ሰፊ ግቢ ነው ታውቀዋለህ፣ በጣም የሚያምር ግቢ። ያንን ግቢ በፈረስ ስወጣ ነው ያየሁት። በጣም ነው ደስ ያለኝ።
በሰወረሽ ሰዓት ማለት ነው።
በሰወረኝ ሰዓት። ከዛ ቀጥታ ደግሞ የሰማዕቱን መጨረሻ ላይ የሰማዕቱን ምስል ነው ያየሁት። እዛ ጋር የሰማዕቱ ምስል አልነበረም ስትወጣ ነው ያለው ከጸበሉና እሱን አይቼ ነው የነቃሁት። በጣም ነው የደነገጥኩት። በጣም ነው ደስ ያለኝ። ከዛ በማግስቱ ደግሞ ፍጹም የተለያየ ነገር ነው ያየሁት። በማግስቱ night club ነው የሄድኩት። ያው ህይወት ውስጥ የነበርክባቸውን ነገሮችም ያሳይሃል። ከዛም እንድትመለስ መሰለኝ እኔ ለራሴ ምላሽ አግኝቼበታለሁ። የሆነ night club ሄድኩ፣ መሀል ላይ ነው የነቃሁት። በዛ ከተሰወርኩና ከነቃውበት መሀል ያለው ነገር በራሱ በጣም ከባድ ነበር። እስካሁን የምረሳው አይነት አልነበረም። ከዛ በኋላ በሶስተኛው ቀን በህይወት ዘመኔ የሄድኩባቸውን ሁሉንም ቦታዎች፣ በተለይ ከባድና መጥፎ መጥፎ የነበሩ ቦታዎችን አሳየኝና የውሸት መኖር ሰለቸኝ፣ የእውነት መኖር ፈልጋለሁ እያልኩ እያለቀስኩ ነው ራሴን ነቅቼ ያገኘሁት። በጣም ነው የደነገጥኩት። ለህይወቴ ምላሽ ነበረ። ያንን ምላሽ አግኝቼ ተረጋግቼ ደስ ብሎኝ ነው እየመጣ ያለሁት።
ቤተሰቦች፣ ቪዲዮዎቹ እነኝህን ይመስሉ ነበረ። እንደተማራችሁባቸው ተስፋ አደርጋለሁ። በሌላ ቪዲዮ እመለሳለሁ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ like፣ comment እንዲሁም ለሌሎች እንዲደርሱ share በማድረግ እንድተባበሩኝ እጠይቃለሁኝ። ሰላም እግዚአብሔር ይብዛላችሁ።